ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን፣ እኛ ሰላም ነን። እንደ ሁልጊዜውም ሰላም ለኢትዮጵያ፣ ሰላም ለሀገራችን ብለን እንጀምራለን። ቪዲዮውን ስትጀምሩ like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቱን ተጫኑ። Subscribe አድርጉ። በቃ ውይ ሁልጊዜ ከምጨቀጭቃችሁ subscribe አድርጋችሁ ብታርፉ አይሻላችሁ? ብታደርጉኝ አልጨቀጭቃችሁም። ዛሬ እንግዲህ አንድ ጉዳይ ይዤ ነው የመጣሁት። መስራት አልፈለግኩም ነበር እውነት ለመናገር፣ ሰው ሲያጨበጭብ እኔ ለምን ይቀርብኛል ብዬ ላጨበጭብ መጥቻለሁ። እንደ ልማዳችሁ ከስር እንደምታጨበጭቡ እርግጠኛ ነኝ ማለት ነው። ሁለት ነገሮች ነው መናገር የምፈልገው። አንደኛ ስለማናውቃቸው ነገሮች ማውራት ባናወራ ይመረጣል። ሁለተኛ ደግሞ አውቀናል ብለን ካሰብን ደግሞ ስለዛ ጉዳይ ብቻ ነው አንስተን መወያየት ያለብን ወይም ደግሞ ሀሳብ መስጠት ያለብን ብዬ አስባለሁኝ። ለእናንተ ልነግራችሁ የመጣሁት ነገር ቢኖር የእከ ወይንም የንብረት ገላው ይሄን ሰሞን እየተወሩ ያሉ ነገሮች አሉ። በእነሱ ዙሪያ ሀሳቤን ሰጥቼ ቪዲዮን አበቃለሁ ማለት ነው። በንብረት ገላው ሁለት ነገሮችን ነው መናገር የምፈልገው። አርቲስት ስለሆነ አይደለም፣ ታዋቂ ስለሆነ አይደለም። ምክንያቱም እሱ ቤቴ መጥቶ አያየውም፣ ወይም ደግሞ ያቺ ወለድኩ ያለችዋን ቢሆን መታ አታየውም ቤቴን። ግን ትክክለኛ ነገሮችን የተሰማንን ሁላችንም በቻናላችን ስለምንናገር፣ የተሰማንን ነገር ደግሞ ስንናገር እናንተም በ comment የመሰላችሁን ስለምትገልጹ ነው። አሁን ሁለት ሶስት አይነት ሀሳቦች እየመጡ ስላየሁኝ ነው። አንደኛ ንብረት ገላው ያገባው በቁርባን ነው። በቁርባን ሲያገባ በንስሐ ታጥቦ በቁርባን ማግባት ይችላል። በእኛ ሃይማኖት ካወቅን መናገር፣ ካላወቅን ዝም ማለት ይመረጣል ማለት ነው። ቁርባን ማለት ከዚህ በፊት ሲሰስ ሊኖር ይችላል፣ ሲዘሙት ሊኖር ይችላል፣ ልጅ ሊኖር ይችላል፣ ሚስት ሊኖር ይችላል፣ አይታወቅም። ያለፈ ህይወቱን አንድ ፍቅረኛ ለምሳሌ ወዳ ፈቅዳ እሱ ጋር ስትመጣ፣ ምሳሌ ነው የምነግራችሁ፣ እና ያለፈ ህይወቴን ብሎ ይሄ ይሄ ነገር ስላለኝ አይመለከትሽም ወይም አይመለከትም ተብለው ተዋደው ከተገናኙ ፍቅራቸው ይቀጥላል ማለት ነው። ስለዚህ በቤተ ክርስቲያንም ደግሞ አንድ ሰው ተክሊል የሚያደርገው ከዚህ በፊት ፍቅረኛ ምናምን ሳይሆን ከዚህ በፊት ከምንም አይነት ሴት ጋር ወይም ከምንም አይነት ወንድ ጋር የዝሙት ወይም ግብረ ስጋ ግንኙነት ካላደረገ ነው። በቃ አንድ ልታውቁ የሚገባው ነገር ማለት ነው። ተክሊል ማለት የተለየ እዚህ ጋር ሌላ አክሊል ስላለው ማለት ነው። ካባው አንድ ሆኖ ግን ተክሊሉ ለብቻው እዚህ ጋር ሲደረግ እኔ እስካሁን ድረስ ንጹህ ነኝ፣ ስለዚህ ከምንም አይነት ሴት ጋር ወይም ከምንም አይነት ወንድ ጋር ግንኙነት የለኝም ሲል ያን ያደርጋል ማለት ነው። ከዚህ በፊት ግን ወልደው በተለያየ አጋጣሚ ትዳራቸውን የፈቱ ከሆኑ ግን ቁርባን በንስሐ ታጥበው ይፈቀዳል። ንብረት ገላው ደግሞ ከዚህ በፊት ተናግሯል። እኔ ኃጢአተኛ በደለኛ ነኝ፣ እንዲሁም ደግሞ ዘማዊ ሰው ነኝ ብሎ ተናግሯል። በቅርብ interview ኢቢኤስም ላይ ሌላም ቻናል ላይ ቀርቦ አንድ ልጅ እንዳለውና እኔ በጣም የምጨፍር የምዘል በኃጢአት ጎዳና የምመራ ሰው ነበርኩኝ። ነገር ግን እግዚአብሔር ፈቅዶ እኔ ወደ ንስሐ መመለሴ ደስ ብሎኛል የሚል ነገር ተናግሯል ማለት ነው። ስለዚህ already በንስሐ ታጠበ፣ የነበረው ህይወቱን እግዚአብሔር አጠበለት፣ በቁርባን አገባው ማለት ነው። ተክሊል ስትሉ ስለሰማሁኝ ነው። አብርሽን ቤት ተክሊል ሲባል ሰማሁ። እንግዲህ አብርሽ ባለማወቅ ከሆነ ያልከው በተክሊል የሚለውን በቁርባን ብላችሁ አንብቡት ብላልና አንዳንዴ ስንሰራ የምንሰራቸውን ቪዲዮዎች በማስተዋል ብንሰራ የሚል ነገር ሀሳብ ስላለኝ ነው። ሌላው interview የተደረገች ሴትዮ ድራሽሽ ይጥፋና አሁንም ቢሆን የአንቺ እንደዚህ ማለት እንዲህ አይነት ስራ የምትሰሩ ልጆች ዩቲዩብ ላይ አሁንም ከኛ ጓደኞች ራሱ አላችሁ፣ ይቅፈፋችሁ። አንዳንድ ጊዜ ገንዘብ ስክር ሲያደርገን የምንሰራውን ነገር እናጣለን እና ሌላው ይቅር በሞተ ሰው እንኳን ሳይቀር እህቱ ወንድሙ እያላችሁ የምትሰሩት ነገር አለ። አረ አንዳንዴ እፈሩ። ኢትዮጵያዊነት እኮ ይሄ አይደለም፣ ወይም ደግሞ የሰው ዘር መሆን ይሄ አይደለም። እህቱን አገኘው ወንድሙን አገኘው interview አደረኳቸው። እርስ በርሳችሁ ጓደኛሞች እየተደዋወላችሁ ማለት ነው። የዚችም ሴትዮ interview ይሄ ነው። ይቺ ሴትዮ ከዚህ በፊት ብዙ ሰው ጋር interview ተደርጋለች። ድምፅ መለየት እንኳን አትችሉም እንዴ? እከሌ ባልላችሁም ድምጿ አውቀዋለሁ። በቃ ተቆርጦ አሁን አብርሽ ቤት ነው የሰማሁት። አሁን ቪዲዮ እንትን ስል ማለት የእሱን ስሰማ ሌላ ጋር የት ተሰምተው ነው ምንድን ነው እያልኩኝ ነበረ። ግን እሱ ቆርጦ ሲያመጣው ድምጿን ስሰማው ከዚህ በፊት ሌላ ጋር interview ተደርጋለች ሴትዮ። አሁን ከኛ ከወጣችሁ ጓደኞቻችን ጭምር ይሄን አይነት ስራ እየሰራችሁ ስለሆነ ለእናንተ ማስተላለፍ ስላለብኝ ነው። ገንዘብ አላፊ ጣፊ ነገር ነው። ህሊናችን ወይም ደግሞ ዛሬ የምናደርገው ነገር ነገ ይቆየናል። ስለዚህ የሚጠቅመንን በእርግጥ ህዝባችንም ወሬኛ ነው ከኔ ጭምር። ጥሩ ነገር የሚሰራ ሰው ጋር ብንሄድ መጥፎ የሚሰራ ሰው አይፈጠርም። ግን እኛ ችግራችን ጥሩ የሚሰራውን ትተን ወደ ወሬ ስለምናደላ ብቻ እነዛም ዩቲዩበሮች አላስፈላጊ ስራ እንዲሰሩ ነው የምናደርጋቸው። እነዚህ እንዲህ የሚሰሩት ልጆች ከዚህ በፊት ጥሩ ስራ የሚሰሩ ልጆች ነበሩ። ስም መጥራት ከሌ ከሌ ማለት አልፈልግም እኔ፣ እነሱም እኔም ሁላችንም ስለምናውቀው ማለት ነው። ጥሩ ስራ ሲሰሩ ግን የሚታይላቸው ትልቁ view 100 ነበረ። 100 view፣ 100,000 እንዳይመስላችሁ፣ 100 view ነበር። ስለዚህ ያ ደግሞ ጥሩ ነገር ካልታየላቸው ወደሚታየው ነው የሚያመንዘን ያለባቸው፣ ወደሚታየው ሄዱ። View ሲጨምርና እይታ ሲጨምር ወደሚታየው ነው የሰው ልጅ የሚሰራው። እና እንዲህ የሚሰሩ ልጆች ስላሉ ይችም አሁን interview የተደረገችው ሴትዮ ራሷን ቀይራ ለዛ ሚዲያ interview ተደረገች። ደም አልቅሽ አሁንም፣ ምክንያቱም ደም እያለቀስሽ ነበር አይደል አስመስለሽ የሰራሽው፣ እውነት ያደርግልሽ ነው የምልሽ። ምክንያቱም በሰው ህይወት ላይ ገብታችሁ የምትፈተፍቱ ሰዎች ወይም የሆነ ነገር ሳታውቁ ዘላችሁ እዛ ህይወት ላይ የምትገቡ ሰዎች እኔ በጣም ታሳፍሩኛላችሁ። እኛም ዩቲዩበሮች ችግር አለብን። አንዲት ነገር ካገኘን ብቻ ከኔ ጭምር ሮጠን ቪዲዮ መስራት ነው፣ ሮጠን ያን ሰው ለመሳደብ ነው የምንሞክረው። በእውነተኛ መንገድ አንረዳም። ወይም okay ይሄኛው ትክክል ነው፣ አይ ይሄኛው ስህተት ነው ብለን ሳይሆን የምናስበው በአንድ መስመር በቃ አንተ እንዲህ ነህ፣ አባቶችን ሳይቀር እየወቀሳችሁ ትገኛላችሁ። አሁን እሺ እነሱ እዚህ ጋር የቤት ገመናቸው ያ ልጅ ንስሐ አባት ብሎ ከያዘ የነገሩትን ነው አይደል የሚያምኑት። መቼም ቸሩ መድኃኒዓለም አይደሉም እነሱ ቤት ገበናውን ፈልፍለው የሚያወጡት። በቃ የተነገራቸውን ነገሮች ያምናሉ። አለቀ። ስለዚህ እነዛ ሁሉ ትላልቅ አባቶች ሲሄዱ አርቲስት ስለሆነ አይደለም የሄዱት፣ ወይም ደግሞ ታዋቂ ስለሆነ አይደለም፣ በቤቱ አክብሮ ስለጠራቸው፣ እኔ ኦርቶዶክስ ነኝና ቤቴ ተገኙልኝ ብሎ ስላላቸው ነው ቤቱ የተገኙለት እንጂ አርቲስት ስለሆነ ለማጨብጨብ ወይም ደግሞ የሃይማኖት አባቶች ተወቃሽ ናቸው። በጣም ብዙ ልጆች ስላየዋችሁ ነው። በሃይማኖት አባቶች አትግቡ። አንድ የምነግራችሁ ነገር ቢበድሉ ቢያጠፉ እግዚአብሔር እነሱን በራሱ ይጠይቃቸዋል እንጂ እኛ መብት የለንም፣ ኃይልም የለንም። አንድን አባት፣ አንድ እንደኔ አይነት ታናሽ ሴት ወይም ዘማዊ ሴት እነሱን ልትወቅስ ወይም እነሱን ልትከስ አትችልም። ምክንያቱም እግዚአብሔር አምላክ ከኛ በላይ ለእነሱ ስልጣን ሰጥቷቸዋል። በሰጣቸው ስልጣን ደግሞ ይፍቱኝ ካሉኝ እፈታለሁ። በራሳቸው ስራ ግን ራሱ ነው እግዚአብሔር የሚጠይቃቸው ማለት ነው። ስለዚህ በተቻለ መጠን ምንም ነገር ስንሰራ በማስተዋል፣ ማናችንም ማን ስለሆን ነው አባቶችን የምንዘልፈው? ያ ሁሉ ሽማግሌ አንተ አባት ስለሆንክ አንዳንድ ቤቶች እያየሁ ስለሆነ ነው። በራሳችሁ ወየውላችሁ፣ ለራሳችሁ ጥንቃቄ ውሰዱ። በበደለ ራሱ ነው ማንም መጠየቅ የሚችለው ማለት ነው። አንዳንድ ጊዜ ሳናስብ የምንሰራቸው ነገሮች ዋጋ ያስከፍሉናል። አንድ ይሄ ነው። ሁለተኛ ደግሞ ራሱ ንብረት ይመልስ እስኪ፣ መልስ እንጠብቅ። ለምንድን ነው ዝም ብለን በአንድ part ብቻ ሆነን አንዱን መውቀስ ወይም አንዱን መጨፍጨፍ የፈለግነው ምክንያት አልገባኝም። በቃ ስናወርድ ስንሰቅል ሰማይ ድረስ እንሰቅላለን ሰዎችን፣ ስናወርድ ደግሞ ታች ድረስ። ያ መሆን የለበትም። ሰውን አትስቀለው ከአቅም በላይ፣ ለማውረድም ደግሞ አትሩጥ። በቃ እኔ አሁን ንብረት ይሄን ቪዲዮ ይሰማልኛል ብዬ አይደለም፣ ያቀኛል ብዬ አይደለም፣ ስለ እውነታ ወይም ስለ ትክክለኛ ነገሮች ነው እያወራሁ ያለሁት ማለት ነው። ስለዚህ በተቻላችሁ መጠን ዩቲዩበሮችን ብትሆኑ ለምትሰሩት ነገር ጥንቃቄ ይኑራችሁ። ወይ ቪዲዮ ካልተመቻችሁ በኋላ ከማጥፋት መጀመሪያ 10 ጊዜ አስቡ። አንድ ቪዲዮ ስትሰሩ ይሄ ነገር ትክክል ነው፣ ትክክል አይደለም ምናምን። ቪዲዮ ስትሰሩ ደግሞ ሃይማኖት ላይ አትግቡ። አንድ ግለሰብ ቢያጠፋ ራሱን ነው መጠየቅ ያለባችሁ እንጂ ሃይማኖቱን አይደለም፣ ወይም አባቶችን አይደለም። እነዚህ አባቶች አሁንም ቢሆን የሚያውቁት ነገር የለም እውነትም ቢሆን። ሲቀጥል ንብረት አንድ ልጅ እንዳለው ተናግሯል። ሲቀጥል ደግሞ ተክሊል አላደረገም። ተክሊል የአባቶች ጥፋት የሚሆነው ይህን ሁሉ ጉድ ሰምተው ወይንም ከዚህ በፊት ሚዲያ ላይ የተናገሩ ነገር እየሰሙ ተክሊል አስደርገውት ቢሆን አዎ ያኔ አዳልተው ነው፣ አርቲስት ስለሆነ ነው ልትሉ ትችላላችሁ። የሚገባውን ሰጡት። በቃ በቁርባን ማንኛውም ሰው ስለሚያገባ እንደሚያገባ አደረጉለት። እሺ የአባቶች ታዲያ ምንድን ነው እዚህ ጋር ጥፋታቸው ወይም የሚወቀሱበት ምክንያቱ ምንድን ነው? ባጠፋው ጥፋት ራሱ መጠየቅ ሲኖርበት ማለት ነው። አንድ ይሄ ነው። ሌላው ደግሞ አንቺ በጭባጫ ማለት ነው መቼ መተሽ አታዩም፣ እዛው ተንበጫበጭ እንጂ ጓዳ ጓዳውን ይሄ የዩቲዩብ ብር ስክር ያደረጋችሁ አፍንጫችሁ ድረስ የወጣችሁ መርዞች ማለት ነው። ለኢትዮጵያ መበከል እንደናንተ አይነቶች ስለሆነ አንዱ ማለት ነው። Interview ሲደራረጉ ድምጻቸውን እየቀያየራችሁ ምናምን እንደዚህ ነው ያደረገሽው አንቺም ያደረግሽው ማለት ነው። እርግጠኛ ነኝ የዚች ድምጿ የተሰራችው ልጅ ሁለት ሶስት ቦታ ከዚህ በፊት እንደዚህ አይነት ድምፅ እየተቀረጸች ተቀርቧል እንጂ እውነተኛ ቢሆን 40 ሽማግሌ ታይቶ ተደርጎ የማይታወቅ ነገር ሲያደርግ የዛኔ መውጣት ነበረባት። ይሄን ቪዲዮ እንዳየች መጀመሪያውኑ እኔ የልጆቹ እናት ነኝ፣ በእርግጥ ፈቶኛል፣ ግን ልጆቹን እያሳደገ ስላልሆነ እያሳድግ አትይም ነበር። የት ነበርሽ? አሁን ዩቲዩብ ለማሳደግ ያዙ ይልቀቁኝ ማለት ማለት ነው። ከሆነ ምሰይ ደግ አደረገ ነው የምልሽ በመጨረሻ ማለት ነው። ምንም ማድረግ አይቻልም። ሰዎችን አንዳንዴ ያለ ልክ ስንሰቅላቸው ያለ ልክ የምናፈርጣቸዋለን። ያ ነገር ያስጠላኛል። ሁለተኛ ደግሞ አንድ ሰው የሆነ ቦታ ሲደርስ ምቀኝነት አለብን እኛ YouTuber ኦች፣ በተለይ YouTuber ኦች comment አንዱ ጋር ስትሄዱ ሌላ፣ አንዱ ጋር ስትሄዱ ሌላ። በቃ የሰው ልጅ በተለይ ታዋቂ የሆነ ሰው እንድች እንደ ቅማል ለቅማችሁ ነው በቃ ስህተት የምታወጡት ማለት ነው። አንዳንዴ አለመፈመስን እመርጣለሁ እኔ። ለምን ጥሩም ስትሰሩ እስከ ሰማይ ይሰቅላችኋል፣ መጥፎም ስትሰሩ አለቀ እንጀራ በቃ ሳምንት 2 ሳምንት። ይህን ቪዲዮ መስራት አልፈለግኩም ነበር እንደነገርኳችሁ። እኔ ግን ያዙ ይልቀቁኝ ሁሉም ቤት ስሰማ የተሰማኝን ነገር መናገር ስላለብኝ ነው። ስለዚህ ንብረት ገላው ጥፋት የለበትም አልላችሁም። ለምን አቦታው ላይ ሄጄ አላየሁም። ምንም ማድረግ አይቻልም። ያላየሁትን ነገር ደግሞ እንደዚህ ነው እንደዛ ነው አልልም። ግን በእውነተኛ መንገድ ሲሆን አንድ ሴትየዋ እስካሁን ድረስ የት ነበርሽ? ከ40 ቀን ከወር በላይ ሆኖታል ሽማግሌ ከላከ። ሳያገባ በፊት አትደርሽም ወይ አትናገሪም ወይ አሁን ሲያገባ እምቧ ከርዩ የምትዩ። ሁለተኛ ደግሞ ሲያገባ በቁርባን እንጂ በተክሊል አይደለም። ይሄን ያዙ። ካላወቃችሁ ዝምታ ምረጡ። ወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ። እግዚአብሔር አምላክ ሀገራችን ሰላም ያርግልን። ከምንም በላይ በዚህ ሰዓት የሚያሳስቡን ብዙ ነገሮች ስላሉ፣ ሌላው ደግሞ የራይድ ሹፌሮች በጣም እየሞቱ ነው። አዲስ አበባ ውስጥ ብዙ ነገሮች እየተፈጠሩ ነው። ስለነሱም ቢያንስ ነፍስ ይማር እያልን እንኳን ቪዲዮ ብንሰራላቸው ትልቅ ነገር ነው። መቼም ልማዳችን እኛ ኢትዮጵያ ውስጥ ነፍስ ይማር እንጂ ነፍስ ማዳን አንችልም። በቃ ይህ ድክመታችን አለና ስንት የድሃ ልጅ ወጥቶ እየተደፋ ባለበት ሰዓት አንድ አርቲስት እንዲህ ስላደረገ ወደዛ ወደዚህ ሪ ሪ የሚባልበት ነገር ለእኔ አይታየኝም። የተሰማኝን በመናገሬ የተሰማችሁ ካለ ከስድብ ነፃ የሆነ comment አስቀምጡልኝ። ከሰደባችሁ ደግሞ አውጥቼ አጥባችኋለሁ። እኔ ችግር የለብኝም። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አይረሳ። ስላዳመጣችሁኝ እስካሁን ቻው። ወዳችኋለሁ። ደህና ደሩ።